ከነዋሪዎቹ መካከል አቶ ታዘባቸው ጣሴ አገራዊ ችግሮቻችን ለመፍታት በሀቅ ላይ የተመሰረተ ግልጽነትና ትክክለኛ ሀገራዊ ውይይት ማካሄድ አስፈላጊ መሆኑን ተናግረዋል። ሀገራዊ ምክክሩ እንደ ሀገርም ሆነ እንደ ክልል የሚስተዋሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ችግሮችን በዘላቂነት ለመፍታት የጎላ ፋይዳ እንዳለው አመልክተዋል። ፖለቲካ ፋይዳውን ብቻ ወስደን ስንመለከት ከማንነትና ከወሰን ጥያቄዎች ጋር በተያያዘ በየቦታው የሚታዩ ጦርነቶች፣ ግጭቶችና አለመግባባቶች ዘላቂ እልባት ያገኛሉ ብዬ አምናለሁ ብለዋል።
ፋይዳው በጣም ሰፊ ነው። የመጀመሪያው ፖለቲካዊ ፋይዳ አለው፣ ኢኮኖሚያዊ ፋይዳ አለው፣ ማህበራዊ ፋይዳ አለው፣ ስነ ልቦናዊ ፋይዳ አለው። ፖለቲካዊ ፋይዳውን ወስደን ካየን አሁን እያየነው ያለ የህዝባችን መቸገርን ያመጣው ጦርነት፣ ግጭት፣ በየቦታው ያለው አለመስማማት ይቆማል። ከዚህ ባሻገር የወሰንና የማንነት ጥያቄዎች መልስ ያገኛሉ።
ምክክሩ በህገ መንግስቱ ውስጥ የተቀመጡና ልዩነት የሚፈጥሩ አንዳንድ አንቀጾችን ለማስተካከል እንዲያስችልና የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ መሰረት የሚጣልበት እንደሆነ እምነታቸውን ገልጿል። እንዲሁም የህዝብ ለህዝብ ትስስር ለማጠናከርና ማንኛውም ኢትዮጵያዊ በየትኛውም ቦታ ከስጋት ነጻ ሆኖ ተንቀሳቅሶ በመስራት ራሱና ሀገሩን መጥቀም የሚችልበት ህገ መንግስታዊ መብት ለማስከበር ያስችላል የሚል እምነት እንዳላቸውም አመልክተዋል። ሌላኛው የከተማዋ ነዋሪ አቶ ሰውነት ተገኝ በበኩላቸው ሀገራዊ ምክክሩ የተለያየ አስተሳሰብ ያላቸውን ተፎካካሪ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ ወደ መግባባት ሊያመጣ እንደሚችል እምነታቸውን ገልጠዋል። በህዝብ መካከል ያለውን አንድነት ለማጠናከርና ጠንካራ ሀገር ለመፍጠር የሚደረገውን ጥረት ለማሳደግ እንደሚያስችልም ተናግረዋል። ሀገራዊ ምክክሩ ከታችኛው የህብረተሰብ ክፍል ቢጀምር መልካም መሆኑን ገልጸው ዓለም አቀፍ ግንዛቤ ያላቸውና ታሪክን የሚያውቁ ሰዎች ቢሳተፉበት ደግሞ በሀገሪቱ ዘላቂ ሰላም ለማስፈን ያስችላል ብለው እንደሚያምኑ ተናግረዋል።
ይሄ ውይይት ከታች ቢጀምር አብሮ ላይም ከተጀመረ ወደ ታች የሚወርድበት ያ ወደ ህዝቡ እንዲሰርጽ ቢደረግ፣ ሁለት ዓለም አቀፍ ይዘትን የሚያውቁ ምሁራን፣ ታሪክን ያነበቡ ሰዎች፣ ታሪካችን ምን ነበር የሚለውን እንትን የሚሉ የሚያስረዱ ሰዎች ሁሉ ቢሳተፉበት ውጤታማ ይሆናል።